የእሳት አደጋውን ለመቆጣጠር
አብስያ በላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57 የምዕራፍ 3 በቀጥታ ወደ እናንተ መሻገሩን ጀምሯል። ሮዛ መኮንን ከምዕራፍ 1 እስካሁን እስከ ምዕራፍ 3 ያለው የኢቲቪ ዜና 57ን እየመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ሁለተኛው የፓርላማ ዜጎች ፎረምም ተካሂዷል።
መግባባት የአቋም መግለጫ እንዲሁ የፖለቲካ መግለጫ ሆኖ እንዳይቀር በሕገ መንግስታዊነት መታሰር አለበት።
አገር ከፓርቲ ርዕዮተ ዓለም፣ ከፓርቲ ማኒፌስቶ በላይ፣ ከትውልዶችም በላይ የምትቆይ ስለሆነች ከፓርቲ ፍላጎትና ግብ በላይ ተሻግሮ በጋራ ለመስራት፣ በጋራ ለመተባበር ያሉ ኃይሎችን ማበራከቱ አንደኛው መፍትሄ ይሆናል።
በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳ የ2017 ዓ.ም ክልል አቀፍ የተቀናጀ የተፋሰስ ንቅናቄ ስራ ተጀመረ።
ከዚህ በፊት ገጽታ በረሃማ ነበረው። ከዛ ስራው ከጀመረ በኋላ እየለማ ነው። ተፋሰስ በየአመቱ ይሰራል።
ተፋሰስ ከመጣ ጊዜ ጀምሮ ውሃው ቆሞ መሬቱ ወደ ምርታማነት ወደ መቀየር ነው የጀመረው። ሰው ተጠቃሚ ነው የሆነው ተፋሰሱን ማለት ነው።
የአዲስ አበባ ቀላል ባቡር በሚጠበቀው ልክ አገልግሎት እየሰጠ አለመሆኑን ተገልጋዮች ተናገሩ።
እውነት የቴክኒክ ችግር ከሆነ በቴክኒክ ችግር ተወስዶ ቢኬድበት፣ ወይ ደግሞ ተጨማሪ ባቡር የሚጨምር ከሆነ መጨመር፣ ካልተጨመረ ግን በጣም ሰው እየተንገላታ ነው። በእንደዚህ አካሄድ በጣም ሰው እየተንገላታ ነው።
ከተጀመረ ጀምሬ እየተጠቀምኩ ነው፣ ግን ወረፋ ይበዛል። በሰዓቱ አትደርስ የምትፈልግበት ቦታ በጣም ችግር አለ።
የባቡር ተጠቃሚ በብዛት ነው ያለው፣ ግን ባቡር እጥረት አለ እና ሰዓቱን ቢያሻሽሉት።
ከውጭ የእስራኤል ጦር አዛዥ ሌተናል ጀነራል ሄርዚ ሀሊቭ ከኃላፊነታቸው ለቀቁ። ከስፖርት ለአሜሪካ ብሔራዊ ቡድን የምትጫወተው ትውልደ ኢትዮጵያዊቷ ናኦሚ ግርማ በሴት እግር ኳስ ክብረ ወሰን በሆነ የዝውውር ዋጋ ቸልሲን ተቀላቀለች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57ን የተከታተላችሁ ቆይታ ታደርጋላችሁ። ዛሬ በዋናነት በአጀንዳ ጉዳያችን የምንመለከተው ርዕሰ ጉዳይ የተፈጥሮ ሀብት የጥበቃ ስራ ነው። በዚህ ጉዳይ ጋር በተያያዘ ታዲያ ተጨማሪ መረጃዎች፣ ተጨማሪ ማብራሪያዎች እንዲሰጡን ደግሞ በቀጥታ መስመሮቻችን ላይ እንግዶችን ጋብዘናል። እንግዶቻችንን እናስተዋውቃችሁና ወደ ዘገባዎቻችን እናምራለን። በቀጥታ መስመሮቻችን ላይ ያገኘናቸው የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እዚህ ከስቱዲዮ በዚህ በተፈጥሮ ሀብት ጥበቃ ስራ ላይ ወደ ኋላ ላይ ተጨማሪ የሆነ ማብራሪያ የሚያደርሱን ይሆናል። እንዲሁም ደግሞ ወደ አማራ ክልል እንጓዝና በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ እናገኛቸዋለን። ከባህር ዳር ተጨማሪ መረጃ ወደ ኋላ ላይ የሚያደርሱን ይሆናል። እንዲሁም ደግሞ የዓለም አቀፍ ወጣቶች ህብረት የኢትዮጵያ ዳይሬክተር የሆኑትን ዶክተር ናምፕል ሂዩንን በቀጥታ መስመራችን አግኝተን ከኮሪያ ጋር በተገናኘ በተለይ የተፈጥሮ ሀብት ጥበቃ ስራ ልምዶችና ተሞክሮዎች ምን ይመስላሉ የሚለውን በስፋት የምንመለከት ነው የሚሆነው። ከኛ ጋር እንድትቆዩ ጋብዛለሁ። ወደ ቀዳሚ ዘገባችን እናምራ።
በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናገሩ። ምክር ቤቱ በሚያዘጋጀው ወርሃዊ የፓርላማ ዜጎች ፎረም ላይ የብሔራዊ መግባባትን ትኩረት ያደረገ ውይይትም ተካሂዷል። ተስፋዬ ለሜሳ።
ህገ መንግስቱ ከተነካማ ከዛሬው
በሕዝብ ተወካዮች ምክር ቤት የተዘጋጀው ብሔራዊ መግባባት ላይ ያተኮረ የምክክር መድረክ የዜጎች ዲሞክራሲያዊና ነጻ ሀሳብ የማራመድ እድሎችን ለመፍጠር ያለመ እንደሆነ ተገልጿል። በጉዳዩ ዙሪያ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝደንት ዶክተር ሳሙኤል ክፍሌ በኢትዮጵያ ለብሔራዊ መግባባት አለመፈጠር እንቅፋቶች ናቸው ያሏቸውን ምክንያቶች አብራርተዋል።
ወደ መሆን ሊቀየር ይችላል የሚል ስጋት በብዙ ጸሐፍት ዘንድ ይታያል። በአሁናዊ ኢትዮጵያ የተወሰነው ክፍል ችግሮቻችን ሁሉ ምንጭ ስራ ላይ ያለው ህገ መንግስት ነው፣ እሱ ቢሄድልን እንገላገላለን የሚል የሚመስል አቋም የሚያዝበት፣ ሌላ ወገን ህገ መንግስቱ ከተነካማ ከዛሬው የባሰ የማንግባባበት ደረጃ ላይ እንደርሳለን የሚል አቋም የሚያዝበት፣ በታሪክ የነበረንን አረዳት በእርግጥ አንድ ገጽ ላይ ነን ወይ የሚለውን መመለስ ይፈልጋል። በኢትዮጵያ የነበረው ጭቆና ነበር ከተባለ ይህ ጭቆና የመደብ፣ የብሔር ወይስ ቅይጥ ወይስ ውሁድ? ሁለተኛው የችግሮች መገለጫ ሆኖ የሚቀርበው ርዕዮተ ዓለምን መሰረት ያደረገ የፖለቲካ ጽንፈኝነት አለ የለም የሚለው መፈተሽ ይፈልጋል። ባጭሩ የፖለቲካ ጽንፈኝነት መኖር የወል ግቦችን ለማስቀመጥ ወደ ግቦች ለመቃረብ የሚደረገውን ጥረት ቅድም እንዳልኩት አዳጋች እንደዚሁም አታካች ሊያደርገው ይችላል። አራተኛው ችግር የሚዲያ ነጻነትን በሙያ ኃላፊነት እና በተጠያቂነት ለማስተዳደር ያለው ተሞክሮ ስስ መሆኑ ክርክር ብዙም አይነሳበትም።
ተሳታፊዎችም ለሀገራዊ መግባባት ትኩረት ቢደረግባቸው ያሏቸውን ጉዳዮች ተናግረዋል።
Successful የሆነ አገራዊ መግባባት አካሂደን የሀገራችንን የወደፊት ተስፋ shape ማድረግ በምንችልበት ቁመና ላይ ነው ወይ ያለ ነው? ከነዚህ ሀገሮች experience ተነስተን።
የዲሞክራሲ ባህሉን፣ የመቻቻልና የመግባባት ባህሉን በመሸርሸር ረገድ ያጠናችሁት የፖለቲከኛው ሚና ምን ነበር?
በሁሉ አውድ ዛሬም መሬት ላይ ያለው ሀቅ ኢትዮጵያ ተግባብታ ያለች ሀገር ናት። ግን የሆነ ቦታ ላይ የተላቀቀ ብሎን አለ። So really እንደው በ conventionally ስንነጋገር ከመጣንበት አውድ ያለፈ ምንድን ነው ሰንኮፉ?
በምክክር መድረኩ ለሀገራዊ መግባባት የመፍትሄ ሀሳቦችም ቀርበዋል።
መግባባት የአቋም መግለጫ እንዲሁ የፖለቲካ መግለጫ ሆኖ እንዳይቀር በሕገ መንግስታዊነት መታሰር አለበት።
አገር ከፓርቲ ርዕዮተ ዓለም ከፓርቲ ማኒፌስቶ በላይ ከትውልዶችም በላይ የምትቆይ ስለሆነች ከፓርቲ ፍላጎትና ግብ በላይ ተሻግሮ በጋራ ለመስራት በጋራ ለመተባበር ያሉ ኃይሎችን ማበራከቱ አንደኛው መፍትሄ ይሆናል። ሶስተኛው ሀገራዊ ምክክርና መግባባቱ እንዲሳካ ሁሉ አቃፊነቱን ማረጋገጥ ግድ ነው። በሀገራዊ ምክክሩና ብሔራዊ መግባባቱ መፈጠር ሂደት መልሶ እንዳያጋጥሙ ሁሉንም አቃፊ የሆነ ምክክር ማድረግ፣ በጋራ መግባባት ላይ ሁሉም ተሳታፊ እንደነበረ ማረጋገጥ ግድ ይለናል።
በምክክር መድረኩ ላይ ፖሊሲ አውጪዎች፣ ምሁራን፣ ሕግ አውጪዎች እንዲሁም ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል።
ተመልካቾቻችን ዘገባዎቻችን ቀጥለዋል። ወደ ሀገር ውስጥ የገባው የአፈር ማዳበሪያ በወቅቱ ለአርሶ አደሩ መድረስ እንዳለበት በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አሳሰበ። የግብርና ሚኒስቴርና ተጠሪ ተቋማት ለቋሚ ኮሚቴው የ6 ወራት የስራ አፈጻጸም ሪፖርትንም አቅርበዋል። ሳምሶን በላይ።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርንና የተጠሪ ተቋማትን የ6 ወራት የስራ አፈጻጸም ገምግሟል። በግምገማው ላይ በ6 ወራት ውስጥ ወደ 800 ሚሊዮን ኩንታል የሚጠጋ የመኸርና የበልግ ምርት መሰብሰቡን የግብርና ሚኒስቴር አስታውቋል።
በጠቅላላ ከተገኘው 793 አጠቃላይ ምርት ውስጥ ከመኸር፣ መኸር ማለት አሁን በእጃችን ላይ እየተሰበሰበ ካለው መኸር 568 ሚሊዮን ነጥብ 7 ነው። ይሄ አነስተኛ ማሳንም ይጨምራል፣ ሰፋፊና መካከለኛ ማሳንም ይጨምራል። አንድ ላይ ደምረን ከመኸር ይሄን ያክል ነው የተገኘው።
አሲዳማ መሬትን እንዲያገግም ለማድረግ የተለያዩ ስራዎች እየተሰሩ መሆናቸውንም ነው ሚኒስትሩ ጨምሮ የገለጸው።
አምና ባደረግነው ንቅናቄ ወደ 1.4 ቢሊዮን ብር መንግስት እንዲመድብ ለማግባባትና በጀቱም እንዲገኝ ለማድረግ ተችሏል። ኋላ የገጠመን አቅርቦቱ ላይ ነው ችግር የገጠመን። ስናስብ የነበረው ከሲሚንቶ ፋብሪካዎች ኖራ እናገኛለን የሚል ነበር። ሲሚንቶ ፋብሪካዎች ሲሚንቶ ከማምረት አልፈው ለእኛ ኖራ ለማምረት space አልነበራቸውም። Or ጥቂት ነው ማግኘት የቻልነው። በአጠቃላይ ወደ 140,000 አካባቢ ኖራ ነው መግዛት የቻልነው። እንደውም በፌዴራል ደረጃ ገዝተን እንደ ማዳበሪያ ለማቅረብ ነበር ያሰብነው። እኛ ማግኘት ስላልቻልን የተወሰነውን ገንዘብ ለክልሎች አወረድን፣ ካገኙ በቅርበታቸው እንዲገዙ ለማድረግ።
በበጀት ዓመቱ 24 ሚሊዮን የአፈር ማዳበሪያ ወደ አገር ውስጥ ለማስገባት እቅድ የተያዘ ቢሆንም ግዢው ተፈጽሞ ወደ አገር ውስጥ መግባት የቻለው 5 ሚሊዮን ኩንታል መሆኑም ተጠቅሷል። የግብርና ጉዳዮች ቋሚ ኮሚቴ ሚኒስቴር መስሪያ ቤቱ የአፈር ማዳበሪያ ቀድሞ ለአርሶ አደሩ ሊቀርብ ይገባል ሲልም አሳስቧል።
ከአፈር ማዳበሪያ ጋር ተያይዞ ዋና መግባት ጥሩ ሆኖ እየተሰራ ነው ያለው። አርሶ አደሩ እጅ መድረስ መቻል አለበት ነው። አርሶ አደሩ እጅ ከ farm calendar አንጻር።
በዘንድሮ በጀት ዓመት የመጀመሪያዎቹ 6 ወራት የኩታ ገጠም እርሻን ተግባራዊ እያደረገ መሆኑን የጠቀሰው ሚኒስቴሩ 15 ሚሊዮን አርሶ አደሮችን ተጠቃሚ እንዳደረገም ተጠቅሷል። ቋሚ ኮሚቴው ከሚኒስቴር መስሪያ ቤቱና ከተጠሪ ተቋማት ጋር በጋራ በመስራት ዘርፉ እንዲያድግ አስፈላጊውን ድጋፍ ሁሉ እንደሚያደርግም በዚሁ ወቅት አስታውቋል።
የትራንስፖርት ዘርፍ አገልግሎቶችን ለማሻሻል የሚወጡ የሕግ ማዕቀፎች በአግባቡ ተግባራዊ መደረግ እንዳለባቸው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስገነዘበ። የትራንስፖርትና ሎጂስቲክ ሚኒስቴርና ተጠሪ ተቋማትን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ ተካሂዷል። ዛህራ መሐመድ ተጨማሪውን ይዛለች።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርትና ሎጂስቲክ ሚኒስቴርና የተጠሪ ተቋማትን የ2017 በጀት ዓመት የ6 ወራት የስራ አፈጻጸም ሪፖርት ገምግሟል። ሪፖርቱን ያቀረቡት የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ እንደገለጹት የዘርፉን አገልግሎት ለማሻሻል የተለያዩ የሕግ ማዕቀፎች ተግባራዊ እየተደረጉ ነው ብለዋል።
10 የሚሆኑ መመሪያዎች ከመንገድ ደህንነት ጋር በተያያዙ እንዲሁ ወጥተዋል ባለፉት 6 ወራት። ከእነዚህም የተሽከርካሪ መቀመጫ ቀበቶን በተመለከተ፣ የፍጥነት መገደቢያ መሳሪያ መግጠምና ማስተዳደርን በተመለከተ፣ የብስክሌት ትራንስፖርት አገልግሎት አሰጣጥን በተመለከተ፣ የአሽከርካሪዎች የተሃድሶ ስልጠና መመሪያን በተመለከተ እና የተሽከርካሪዎች አደጋ ሶስተኛ ወገን መድን ውልና ካሳን ክፍያን አፈጻጸም በተመለከተ፣ የአስቸኳይ ሕክምና አገልግሎትን በተመለከተ በድምሩ 10 የሚሆኑ መመሪያዎች ተዘጋጅተው ባለድርሻ አካላት ግብዓት እየተሰባሰበበት ይገኛል።
የአረንጓዴ ትራንስፖርትን ለማበረታታት ትኩረት ሰጥቶ እየሰራ የሚገኘው ሚኒስቴር መስሪያ ቤቱ ባለፉት 6 ወራት 42,000 ኤሌክትሪክ ተሽከርካሪዎች በሀገር ውስጥ መገጣጠማቸውን እንዲሁም ለ270 አስመጪዎች ፍቃድ ስለመሰጠቱም ገልጸዋል። ሪፖርቱን የገመገመው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም ከሕግ አፈጻጸምና ከአገልግሎት ጋር ያሉ ችግሮችን መፍታት እንዳለባቸው ያነሳ ሲሆን የተነሱ ችግሮችን ለመፍታት ትኩረት ሰጥቶ እንደሚሰራም ሚኒስቴር መስሪያ ቤቱ ገልጿል።
እንደ ተቋም የወጡ አዋጆች፣ ደንቦችና መመሪያዎችን ተፈጻሚ ለማድረግ ለዘርፉ ተዋንያን፣ ባለድርሻ አካላት ብሎም ሰፊው የህብረተሰብ ክፍል እንዲያውቃቸው ከማድረግ አንጻርስ ምን ተሰርቷል? ከቅጣት ባለፈ አሽከርካሪዎችን ግንዛቤ ለማስጨበጥ የሚሰራው ስራ ምን ያክል ተጨባጭነት አለው? ተቆጣጣሪ አካላትስ በመመሪያና ደንቦች ላይ በቂ እውቀትና ግንዛቤ ይዘው ነው የሚያስፈጽሙት ብላችሁ ታምናላችሁ ወይ?
ወይ አምስት ቦታ ከፍሎ ማየት ይቻላል። አንደኛው የህግ ተፈጻሚነት ጋር የተያያዘ ነው። ሁለተኛው ተደራሽነት፣ ሶስተኛው ከአገልግሎት አሰጣጥ ጋር የተያያዙ እነኚህ በሶስት ዋና ዋና ጉዳዮች የተነሱ ናቸው። የሴክተሩ ጥያቄዎቹንም ለመመለስና ሴክተሩ የሚፈለገውን አገልግሎት እንዲሰጥ ከማድረግ አንጻር መድረስ ካለበት የሀገሪቱን ኢኮኖሚ ከመደገፍ አንጻር አስቻይ ሚናውን እንዲጫወት አንድ፣ ሁለተኛ በራሱ የገቢ ምንጭ የኢንቨስትመንት ምንጭ እንዲሆን ከማድረግ አንጻር ስራዎችን በሁለት ከፍለን ነው እየሰራን ያለ ነው። አንደኛው ከአጭር ጊዜ አንጻር መፍትሄ የሚሆኑ ትኩረት ሰጥተን የምንሰራባቸው ጉዳይ ነው በእያንዳንዱ ጉዳይ። ሁለተኛው ከረጅም ጊዜ ዘላቂ መፍትሄ የሚሆኑ ጉዳዮች ላይ የምንሰራቸው ጉዳዮች ናቸው።
የትራንስፖርት መሰረተ ልማትን ማስፋፋትና የዲጂታል አገልግሎቶችን ተደራሽ ማድረግ ለዘርፉ ችግሮች ዘላቂ መፍትሄ ለማምጣት ያግዛልም ተብሏል።
ወደ አጀንዳ ጉዳያችን ተሻግረናል። የአጀንዳ ጉዳያችን የተፈጥሮ ሀብት ጥበቃ ስራ ላይ ትኩረቱን ያደርጋል። ቀደም ሲል እንዳስተዋወቅናችሁ በዚህ ጉዳይ ላይ ሰፋፊ የሆኑ መረጃዎችና ማብራሪያዎች እንዲሰጡን እንግዳ ጋብዘናል። እዚህ ስቱዲዮአችን እንዲሁም ደግሞ ከውጭ በቀጥታ መስመሮቻችን ላይ እንግዶች አሉን። እዚህ የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስን ከስቱዲዮ ጋብዘናል። እንዲሁም በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ከባህር ዳር ስቱዲዮ ከባህር ዳር እንዲሁ ከዛ ባሻገር የዓለም አቀፍ የወጣቶች ህብረት የኢትዮጵያ ዳይሬክተር የሆኑትን ዶክተር ናምፕል ሂዩን በቀጥታ መስመራችን ላይ አግኝተናቸዋል። ከዚሁ ከተፈጥሮ ሀብት የጥበቃ ስራ ጋር በተገናኘ ሰፋፊ የሆኑ ሀሳቦችን እያገኘን ከነሱ እንቆያለን። ከዛ አስቀድመን ግን ከዚሁ ጋር ወደ ተገናኘ አንድ ዘገባ እናምራ። ሰላምን መጠበቅና ማጽናት ከተቻለ ልማትን ማፋጠን ወሳኝ ነው ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ገለጹ። የ2017 ዓ.ም የክልል አቀፍ የተቀናጀ የተፋሰስ ንቅናቄ ስራ በማረቆ ልዩ ወረዳም ተጀምሯል። ዮሐንስ ፍስሐ ተጨማሪውን ይዟል።
በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ እነዚህ ያለመታከት የሚሰሩ እጆች በእጅጉ የተጎሳቆሉና የተራቆቱ ቦታዎችን እንዲያገግሙ ለማድረግ በማለም ነው። ከዚህ ቀደም ቦታው የተራቆተ መሆኑ ደግሞ የአካባቢውን ማህበረሰብ ለዘርፈ ብዙ ችግሮች ሲያጋልጥ ቆይቷል። አሁን ግን የአካባቢው ገጽታ በቀድሞ ሁኔታው እንዲቆይ የፈቀዱ አይመስሉም። ለዚህም ይመስላል በቁጭት የተፋሰስ ልማት ስራ እያከናወኑ የሚገኙት።
ይሄ ግድብ ከመጣ ወዲህ ይሄ ግድቡ ውሃውንም እያቆመ ውስጡንም ውሃ እየሰጠ ምንጭ እየሰጠ ከላይ ያመጣውን አፈር ደለሉን እየሞላ ወደ ታች እንዲወስድ ይከለክላል ይሄ ነገር። ስለዚህ ብዙ ምርት እያገኘንበት ነው ያለው።
ከዚህ በፊት ገጽታ በረሃማ ነበረው። ከዛ ስራው ከጀመረ በኋላ እየለማ ነው። ተፋሰስ በየአመቱ ይሰራል፣ ይለማል። ጥቅሙም ያው እንሰራለን፣ በየአመቱ እንሰራለን። ስንሰራ ያው ይሄ ደረቅ መጀመሪያ ደረቅ የነበረው ወደ ልማት እየመጣ ነው፣ እየለማ ነው። ብዙ ጥቅም አለ።
የማረቆ ልዩ ወረዳ የተፋሰስ ልማት ስራ ለሌሎችም የክልሉ አርሶ አደሮች ሁነኛ ትምህርት ሆኗል። በቦታው ተገኝቶ ይህንን ልምድ ለመቀመር የተገኘው የክልሉ ሞዴል አርሶ አደር አብነት ዴላሞ እንደ ሀገር እንዲህ ቢሰራ በአጭር ጊዜ ለውጥ እንደሚመጣ ይናገራል።
በጣም አንደኛ ከዚህ ከከፍታ የሚመጣው አፈር አመራሩን ብቻ መጠበቅ ሳይሆን፣ የመንግስት አካልን ብቻ መጠበቅ ሳይሆን ሊደርስ ሊያስከትል የሚችለውን ችግር በጋራ መቅረፍ ይቻላል ማለት ነው። አንዳንዱ አካባቢ እንደ ባህልም ጭምር የእርከን ስራዎች፣ የተፋሰስ ስራዎች በስፋት የሚሰሩባቸው አካባቢ እንደኛ ክልል እንደ ሌሎች አካባቢም ላይ ይስተዋላልና አሁን የዓለም የአየር ሁኔታ እየተቀያየረ እየመጣ ባለበት በዚህ ሰዓት በተለይ ለአርሶ አደሩ ለኛም የግንዛቤው ነገር በየጊዜ ከመድረክ ላይ ባለፈ በተግባር እንደዚህ የሚሰሩ ስራዎች ትልቅ ለውጥ ሊያመጡ ይችላል ብዬ ነው የማስበው።
በማዕከላዊ ኢትዮጵያ ክልል የ2017 የተፋሰስ ልማት ንቅናቄ በይፋ በማረቆ ልዩ ወረዳ ጎላ ጩመና ቀበሌ ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ሰላምን ማስፈን ከተቻለ የትኛውንም አይነት ልማት ማከናወን ይቻላል ብለዋል።
የሀገራችን ሰላም ባልተጠበቀበት ሁኔታ፣ የክልላችን ሰላም ባልተጠበቀበት ሁኔታ፣ የዞናችን ሰላም ባልተጠበቀበት ሁኔታ፣ ከዛ በታች ያሉ መዋቅሮችም ሰላም ባልተጠበቀበት ሁኔታ ምንም ነገር መስራት ስለማንችል ሁልጊዜ ለሰላም እንትጋ፣ እንስራ እላለሁ። ይሄን መልእክት ሁልጊዜ የግላችሁ አድርጋችሁ እንድትሰሩበት እጅግ በጣም ያስፈልጋል። አንዳንድ ቦታ ግን ከዚህ ውጪ ያሉ የተለያዩ ፍላጎች እንዳሉ አይተናል። ይሄ የጥቂት አካላት ፍላጎት ስለሆነ ይሄን ፍላጎት እያስተካከልና እያረምን የጀመርነውን የሰላም ጉዟችንን አጠናክረን መቀጠል ይገባናል።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር ልማት አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በበኩላቸው የተቀናጀ የተፋሰስ ልማት ስራ ዘርፈ ብዙ ፋይዳ አስገኝቷል ይላሉ።
በህብረተሰባችን ውስጥ የተቀናጀ ተፋሰስ ልማት ስራ ከአንድ ወቅት የንቅናቄ ስራ፣ ከአንድ ወቅት የዘመቻ ስራ ወጥቶ ባህል እየሆነ መጥቷል። ይህንን ስራ በቀጣይም አጠናክሮ ማስቀጠል፣ ውጤቱን የበለጠ ማጽናት ከሁሉም ከአመራሩም፣ ከሙያተኛውም፣ ከህብረተሰቡም የሚጠበቅ ጉዳይ ይሆናል።
በማረቆ ልዩ ወረዳ ጎላ ጩመና ቀበሌ በዛሬው ዕለት የተጀመረው የ2017 የተፋሰስ ልማት ስራ በሚቀጥሉት 25 ቀናትም ያለማቋረጥ በሁሉም የማዕከላዊ ኢትዮጵያ ክልል የሚከናወን ይሆናል ተብሎ ይጠበቃል። በዚህም የተፋሰስ ልማት ንቅናቄ ወደ 2 ሚሊዮን የሚጠጉ ዜጎችም ተሳትፎ ያደርጋሉ። በአጠቃላይ ደግሞ ወደ 280 ሺህ የሚጠጋ ሄክታር መሬትም በተፋሰስ ልማቱ ይለማል ተብሎ ይጠበቃል። ለኢቲቪ ዘገባ ዮሐንስ ፍስሐ ከማረቆ ልዩ ወረዳ።
የተፈጥሮ ሀብት ጥበቃ ስራ አንዱ ከሆነው የተፋሰስ ልማት ላይ የተቀናጀ የተፋሰስ ልማት በተለይ በማዕከላዊ ኢትዮጵያ ያለውን ነው ባልደረባችን ዮሐንስ ያስቃኘን። ከዚሁ ጋር አያይዘን ተጨማሪ መረጃዎች ደግሞ እንዲያደርሱን ቀደም ሲል እንዳስተዋወኳቸው የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እዚህ ስቱዲዮአችን ይገኛሉ። እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እጅግ በጣም አመሰግናለሁ።
መልካም። እንዲሁም ደግሞ በቀጥታ መስመሮቻችን ላይ በተጨማሪነት ማለት ነው ከአማራ ክልል በተመሳሳይ በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ከባህር ዳር እንዲሁም ዶክተር ናም ፓሊዮንን የዓለም አቀፍ ወጣቶች ህብረት ኢትዮጵያ ዳይሬክተር በቀጥታ መስመራችን ላይ ይገኛሉ። ፕሮፌሰር ጥቂት ይቆዩኛል። በአጠቃላይ በሀገር አቀፍ ደረጃ ያለውን ጉዳይ ጠቅልል አድርገው ከእርስዎ ጋር የማወራ ይሆናል። ነገር ግን ተመልካቾቻችን በተለይ በተፈጥሮ ሀብት ጥበቃና በችግኝ ተከላ ስራ ላይ የኮሪያ ልምድ ምን ይመስላል ብለን እናስቀድምና ኢትዮጵያ እየተሰራች ያለችውን ደግሞ በተከታይነት የምንመለከት ይሆናልና ዶክተር ናምፕልዮን ወደ እርስዎ እመጣለሁኝ። የመጀመሪያ ጥያቄ የሚሆነው እጅግ አድርጌ አመሰግናለሁ። በነገራችን ላይ በዚህ በቀጥታ መስመራችን ገብተው ተሞክሯችሁን ሊያጋሩን ስለወደዱና በተፈጥሮ ሀብት ጥበቃ ስራና በችግኝ ተከላ ስራ በተለይ በኮሪያ ያለው ልምድ ምን ይመስላል የሚለውን ባጭሩ እንመልከት ነው። ወደ ሌሎች ጥያቄዎች ደግሞ እንለፍ።
አዎ፣ ጤና ይስጥልኝ። ደህና አመሻችሁ። በዚህ በመገኘት በጣም ደስ ብሎኛል። እኔ ደቡብ ኮሪያዊ ነኝ። የዛሬ 79 ዓመታት ኮሪያ ሀገር ለ36 ዓመታት በጃፓን ቅኝ ግዛት ነበረች። ከዚያም ከግዛቱ ነፃ ከወጣች በኋላ በዛን ጊዜ ጃፓን ሀገር የኮሪያን ደን ሀብት ሙሉ በሙሉ ወስዳ ነበረ። ከዚህም የተነሳ 65 የሚሆኑት የደቡብ ኮሪያ ተራሮች ራቁት ባዶ ሆነው ነበረ። ከዚያም በኋላ ከነፃ ከሆነችበት ጊዜ ከ5 ዓመታት በኋላ በኮሪያ ሀገር በጣም እጅግ በጣም አሳዛኝ ጦርነት ተከስቶ ነበረ። ለ3 ዓመታት በተከሰተ ጦርነት አማካኝነት አብዛኞች የኮሪያ ደኖች ከሞላ ጎደል ወድመው ነበረ። ይሁን እንጂ ኮሪያ በአሁኑ ሰዓት በከፍተኛ ኢኮኖሚ እድገትና በደን ልማት በአንድ ጊዜ ስኬታማ የሆነች ሀገር ሆናለች። ኮሪያ ሀገር እንደዚህ የሆነችበት ምክንያት ምንድን ነው? የዛሬ 61 ዓመት በደቡብ ኮሪያ ከነበሩት አንድ ጄኔራል ፓርክ የተባሉ ኮሪያን ደቡብ ኮሪያን እጅግ በጣም ያበለጽጓት አንድ ፕሬዚዳንት ነበሩ። እሳቸው ኮሪያን ሀገር ለማልማት ወደ ምዕራብ ጀርመን ጎብኝቶ ነበርና ብድሩን ተበድረው ነበረ። በዛን ጊዜ ብድሩን በመበደራቸው ብቻ ሳይሆን በዓለም ያደጉት ሀገራት በሙሉ በጣም ብዙ ለምለም ደኖች ያላቸው ሀገራት መሆናቸውን ተገንዝበው ነበረ። ከዛ ወደ ደቡብ ኮሪያ ተመልሰው ነበርና ኮሪያ ሀገር እንድትለማና ህዝቦች በሙሉ በምቹ ሁኔታ በሰላም እንዲኖር የደቡብ ኮሪያ ደን መልሶ ማልማት ዘመቻ አካሄደው ነበረ። ከዚህ የተነሳ የጀኔራል ፓርክ ፕሬዚዳንት በጣም ምርጥ ጠንካራ አመራር ነበርና ይህ ጠንካራ ምርጥ አመራር ወደ ኮሪያ ህዝብ በሙሉ ተላልፎ ነበረ። ስለዚህ የኮሪያ መልሶ ደን ማልማት ስራ እና የሀገራዊ ህዝብ ኃይል አንድ ጥምር ነበረ። ከዚህ የተነሳ ባለፉት 60 ዓመታት ኮሪያ ሀገር በደኖችና በአረንጓዴ ዛፎች የሸፈነች በዓለም ደረጃ በጣም ያደገች ሀገር ሆናለች።
ዶክተር ናምፕል ባለፉት 60 ዓመታት በተለይ ኮሪያ በቁርጠኛ አመራር በማለፏ ያገኙትን ተሞክሮ አጋርተውናል። እናመሰግናለን። አማርኛዎትን ሳላደንቅ አላልፍም። በነገራችን ላይ መለሳለሁኝ ወደ እርስዎ። ነገር ግን ወደ አማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ወደ እርስዎ ልምጣና በተለይ በክልሉ ዘንድሮ የተፈጥሮ ሀብት ጥበቃ ልማት ስራ ዝግጁነት እንዴት ነው የሚገለጸው? ምን አይነት ዝግጁነት አለ በክልሉ የሚለውን ደግሞ ከእርስዎ ባጭሩ እንስማ።
አመሰግናለሁ። ያው በክልላችን በዚህ ዓመት የተፈጥሮ ሀብት ልማትና ጥበቃ ስራን በውጤታማነት ለመስራት የሚያስችል የቅድመ ዝግጅት ስራ እየሰራ እንገኛለን። ከቅድመ ዝግጅት ስራዎቻችን መካከልም የመጀመሪያው ስራ የሚሆነው የተፋሰስ ልየታ ስራ ነው። በክልሉ በዚህ ዓመት ስራ የሚሰራባቸው ከ9,000 በላይ የሚሆኑ ተፋሰሶች ተለይተዋል። ሁሉም በ georeference ተለይተው ካርታ ተሰርቶላቸው ነው ያሉት። ከዛ በኋላ ወደ 366 ሺህ ሄክታር የሚሆን የእርሻ ማሳ ላይ እርከን ስራ እንደምንሰራ እቅድ አቅደናል። ከዚህ ጋር ተያይዞ የእጅ እርሻ መሳሪያ ቆጠራ እና የባለሙያና የቀያሽ አርሶ አደሮች ስልጠና በየደረጃው በአግባቡ ስልጠናዎችን ሰጠናል። አሁን already የቅድመ ዝግጅት ስራዎቻችንን አጠናቀን ከ4.5 ሚሊዮን የሚሆን ማህበረሰብ አንቀሳቅሰን ከ20 እስከ 30 ቀን በክልሉ የተፈጥሮ ሀብት ልማትና ጥበቃ ስራ በመስራት ቅድም ያነሳሁልሽን ግቦች ለማሳካት ሰፊ ስራ እየሰራ እንገኛለን። እንግዲህ የቅድመ ዝግጅት ስራችንን አጠናቀን በነገው ዕለት በሁሉም የክልላችን ከተሞች፣ የገጠር ቀበሌዎች የተፈጥሮ ሀብት ልማትና ጥበቃ ስራ በሁሉም አንዴ ይጀመራል። ሁሉም ዝግጅታቸውን አጠናቀው የሙከራ ስራ test አድርገው ጨርሰው ነገ በይፋ በሁሉም የክልላችን አካባቢዎች የተፈጥሮ ሀብት ልማትና ጥበቃ ስራ ይሰራል። እንግዲህ የተፈጥሮ ሀብት ልማትና ጥበቃ ስራ በክልላችን ባህል እየሆነ መጥቷል። ካለው ጠቀሜታ አንጻር ማህበረሰቡ ካገኘው ጥቅም ተነስቶ ወደ ባህልነት ቀይሮ እየሰራበት ያለ ትልቅ የግብርና ልማት ስራችን ነው።
መልካም ዶክተር ድረስ እመለሳለሁ ወደ እርስዎ። ወደ ስቱዲዮ እንመለስ። ፕሮፌሰር ኤልያስ እዚህ አሉ። በተለይ በሀገር አቀፍ ደረጃ ያለውን ነገር እስኪ እናንሳ። ከእርስዎ ጋር ደግሞ የ2017 ሀገራዊ የተቀናጀ የተፋሰስ ልማት ንቅናቄ እስካሁን ያለበት ደረጃ እንዴት ነው የሚገለጸው? አጠቃላይ ዓላማውስ ምንድን ነው ከሚለው እስኪ አጭር ሀሳብ እንጋራ።
እናመሰግናለን። የተፋሰስ ልማት ህዝብን በማንቀሳቀስ የሚሰራው ሀገራችን የአረንጓዴ ኢኮኖሚ ለመገንባት የአየር ንብረት ለውጥ ተጽዕኖን ለመቀነስ የምታደርገው ርብርብ ቁልፍ የሆነ አካል ነው። ከዚህ ጋር ነው እንግዲህ አረንጓዴ አሻራም አብሮ የሚነሳ ይሆናል። ይሄ በተለይ ባለፉት 6 ዓመታት ሀገራዊ ለውጡን ተከትሎ ክቡር ጠቅላይ ሚኒስትራችን ለአካባቢ መራቆትና ለአየር ንብረት ለውጥ የሰጡት ልዩ ትኩረት ስላለ የህብረተሰቡ ተሳትፎ በከፍተኛ ሁኔታ ባህል የሆነ ከመሆኑም አልፎ የተሳትፎ ቁጥር እየጨመረ መጥቷል። የ20 ዓመት ከ2002 እስከ 2022 በፈረንጆቹ አማካይ የተሳትፎ ምጣኔ 14 ሚሊዮን ሲሆን በስድስቱ ዓመት ብቻ በለውጡ ዓመታት 25 ሚሊዮን ደርሶ ነው የምናገኘው። ይሄ ማለት መንግስት ለጉዳዩ በሰጠው ትኩረት የህዝብ ተሳትፎ እየጨመረ የመጣበት ሁኔታን እናገኛለን። በእነዚህ ዓመታት 33.6 ሚሊዮን የሚሆን ሄክታር መሬት በፕሮጀክቶች ድጋፍና በህብረተሰቡ የስነ አካላዊና ስነ ህይወታዊ ስራዎች ሙሉ በሙሉ ማገገም ችሏል። ይሄ አገግሟል ብለን በምንልበት ጊዜ የእጽዋት ሽፋን እንዲጨምር፣ የደን መጨፍጨፍ ምጣኔ እንዲቀንስ፣ የአፈር መሸርሸር ምጣኔ በከፍተኛ ሁኔታ እንዲቀንስ የማድረጉ ስራ ውጤት አሳይቷል። ለምሳሌ የአፈር መሸርሸር ምጣኔ 130 ቶን በሄክታር የነበረው አሁን ወርዶ 54 ቶን በሄክታር እንዲሆን ተችሏል። የደን መጨፍጨፍ ምጣኔም እንደዚሁ ከ100 ሺህ ሄክታር በአመት የነበረውን ወደ 29 ሺህ ማውረድ ተችሏል። ይሄ almost 5 እጥፍ መቀነስ አስችሏል። የውሃ አካላት እንዲመለሱ ማድረግ ተችሏል። የግብርና ምርትና የአፈር ለምነት ከመጨመሩ ጋር ተያይዞ የግብርና ምርትና ምርታማነት እንዲጨምር በማድረግ የምግብ ሉዓላዊነታችንን ለማሳካት የምናደርገው ርብርብ ላይ ትልቅ ውጤት አሳይቷል። እንግዲህ ዘንድሮ በተለየ መልኩ መንግስትም ደግሞ ትኩረት ሰጥቶ የአመታዊ በጀት 1% ለተጎሳቆሉ መሬቶች ማከሚያ ለአረንጓዴ አሻራ ልማት እንዲውል ባስቀመጠው አቅጣጫ በአዋጅ በተደነገገው መሰረት የዘንድሮን የማስጀመሪያ ፕሮግራም ሀገራዊ መልክ እንዲኖረው ይደረግ በሚል አቅጣጫ ተቀምጦ ክቡር ምክትል ጠቅላይ ሚኒስትሩ በነበሩበት ጥር 6 የክልል ርዕሳነ መስተዳድሮች እና አመራሮች በተገኙበት ይፋ ተደርጓል። የተገኘው ከዚህ ቀደሙ ውጤት የአመታት ውጤት ተሰንዶ ተተንትኖ የተገኘው ውጤት አሁን ቅድም በምነግረው አግባብ ለሕዝብ ይፋ ይሆናል። ሀገራዊ ማስጀመሪያውን ተከትሎ ክልሎችም እያስጀመሩ እንዳለ አሁን ከአማራ ክልል ወንድማችን ዶክተር ድረስ ያቀረቡት ይህንን ይመስላል። በዚህ አመት እንግዲህ በጀቱም ተመድቧል። የልማት አጋሮችም ክዳናቸውን አጠናክረው መግባባት ላይ ደርሰናል። 5.8 ሚሊዮን ሄክታር የተጎሳቆሉ መሬቶችን ተፋሰሶችን ለማልማት እቅድ ተጥሏል። እንደዚሁም ደግሞ ከዚሁ ጋራ ከስነ አካላዊና ስነ ህይወታዊ ባለፈ ከንክኪ የጸዳ 650 ሺህ ሄክታር ለማልማት የህብረተሰብ ደግሞ ተሳትፎንም ለመጨመር ህብረተሰቡ ባለቤት ሆኖ እንዲመራ 3500 የተፋሰስ ተጠቃሚ ማህበራት አደራጅተን ባለቤት ሆኖ የለሙ ተፋሰሶች ወደ መራቆት ተመልሶ እንዳይሄድ፣ ደን እንዳይጨፈጨፍ፣ አፈር እንዳይመናመን ለማድረግ ማህበራትን በማደራጀት በማጠናከር ለመሄድ እንግዲህ ከልማት አጋሮችም ጋራ በዚህ መልኩ እቅድ ጋራ አድርገን ተንቀሳቅሰናል።
መልካም ፕሮፌሰር፣ እመለሳለሁ ብዬ ነው የዚህ የማህበረሰቡን ተሳትፎ በተመለከተ በተለይ ሰፊ ሀሳቦች እናነሳለን ወደ ኋላ ላይ። ተመልካቾቻችን ወደ ዶክተር ናምፕልዩን ልመለስ። ዶክተር፣ እንግዲህ ኢትዮጵያ በተፈጥሮ ሀብት ጥበቃ ስራዎች ሰፊ ርቀቶችን ባለፉት በተለይ በ5 ዓመታት ጊዜ ውስጥ ሰፋፊ ስኬቶችን በዓለም አቀፍ ደረጃ ተቀባይነት ያገኙ ጭምርም እየሄደችባቸው ያሉ ስራዎች እንደሆኑ ይታወቃል። የአረንጓዴ አሻራ መርሃ ግብር ከ50 ቢሊዮን አካባቢ ችግኞችን ለማሳካት ከ40 ቢሊዮን በላይ ችግኞችን ማሳካት የተቻለበት ሂደት ሄደዋልና ኢትዮጵያ የተፈጥሮ ሀብት ጥበቃ ስራዋ፣ የአረንጓዴ አሻራና የችግኝ ተከላ ስራዋ ላይ ከኮሪያ ጋር አነጻጽረው እንዴት ይመለከቱታል? ይህንን የተፈጥሮ ሀብት የመጠበቅን እንቅስቃሴ እንዴት ያዩታል እርስዎ?
አዎ፣ ቅድም እንደገለጽኳችሁ ማለት ነው፣ የኮሪያ ከፍተኛ ኢኮኖሚ እድገት ለብቻ አይደለም የሄደው፣ ከተፈጥሮ ሀብት ጥበቃና የችግኝ ተከላ ስራ ጋር ጎን ለጎን ነው የተካሄደው። በአሁኑ ወቅት ክቡር ጠቅላይ ሚኒስትራችን የሀገሪቱን ኢትዮጵያ ለማልማት በትክክል እየሰሩ ይገኛሉ። አንዳንድ ሰዎች እንዲህ ይላሉ፣ ይህ ችግኞች መትከል ምን ጥቅም አለ? ምን ጥቅማ ጥቅሞች ይኖራሉ ይላሉ። ይህ ከኮሪያ እድገትና የኮሪያ ደን ልማት አንጻር በጣም ወሳኝ ነገር ነው። ክቡር ጠቅላይ ሚኒስትራችን ሀገሪቱን ኢትዮጵያ ለማልማት በሩቁ በመመለከት ከህዝቦች ጋር አንድ ሆነ የደን ልማት አገልግሎት እየካሄዱ ይገኛሉ። ይህ ለጊዜያዊ ጥቅማ ጥቅሞች እየፈለጉ አይደሉም። ለሚሌኒየም እድገት ጉዞ እየተጓዙ ይገኛሉና የዛሬ 61 ዓመታት ኮሪያ እንዴት እንዳደገች በደንብ አጥንተን ነበርና ክቡር ጠቅላይ ሚኒስትራችን ለቀጣይ ለሺህ ዓመታት ዘላቂ እድገትና ትርፍ እየሰሩ ይገኛሉ። በትክክል እየሰሩ ነው ማለት ነው። በጣም ደስ ብሎኛል። እኔም ደግሞ አንዳንድ ወቅት ከኢትዮጵያ አመራሮች ሰራተኞች ጋር ችግኞች ተክዬ ነበርና ይህ ጠንክረን በርትተን አብረን መስራት ይጠበቅብናል። አመሰግናለሁ።
መልካም ዶክተር ናፕል፣ ወደ ዶክተር ድረስ ልመለስና በተለይ ባለፉት 5 ዓመታት እንግዲህ የተፈጥሮ ጥበቃ ስራዎች የተሰሩ እንዳሉ ይታወቃል በክልላችሁና በተለይ ይህንን ውጤታማ በሆነ መልኩ በመምራት ከምርትና ምርታማነት መጨመር ጋር ያለው ትስስርና ያለው ውጤታማነትን እንዴት ልናነሳው እንችላለን የሚለውን እስኪ ባጭሩ ያንሱልኝ ዶክተር።
አመሰግናለሁ። የተፈጥሮ ሀብት ልማትና ጥበቃ ስራ እንግዲህ ቅድምም ፕሮፌሰር እንዳነሱት አንዱ በክቡር ጠቅላይ ሚኒስትራችን flagship ፕሮጀክቶች ውስጥ ዋነኛውና ቀዳሚ ነው። Green Legacy ተብሎ ተሰይሞ በርካታ ስራዎች ባለፉት 5 ዓመታት ሲሰራ ቆይቶ አሁን ሁለተኛው መርሃ ግብር ጀምረናል። ይህ የ Green Legacy ፕሮጀክት የደን ተከላ ብቻ ሳይሆን በበጋ የተፈጥሮ ሀብት ልማትና ጥበቃ እንክብካቤ ስራዎችን ጭምር ያካተተ በመሆኑ በክልላችን የደን ሽፋን በከፍተኛ ደረጃ እንዲጨምር አድርጓል። ሁለተኛው የመጣው ለውጥ በምርትና ምርታማነት ላይ በቅርቡ በአማራ ግብርና ምርምር ተቋም ጥናት እንዲደረግ አድርገን ነበር። ያለው የምርታማነት እድገት በጣም ከፍተኛ እንደሆነ ማየት ችለናል። በአንዳንድ አካባቢዎች እስከ 75% ድረስ በአግባቡ የተፈጥሮ ሀብት ልማትና ጥበቃ ስራ የተሰራባቸው አካባቢዎች ምርት መጨመር እንዳሳዩ፣ የአፈር ክለት መቀነስ እንደታየ የሚያሳዩ ጥናቶችን አይተናል። ሌላው ትልቁ የመጣው ለውጥ ይሄ የተፈጥሮ ሀብት ልማትና ጥበቃ ስራ ከዚህ በፊት ከነበሩ ስራዎቻችን ጉድለቶች ተምረን በማስተካከል በተለይ የተራራ አናትን ማልማት ላይ focus ያደረገ ስራ በመሰራቱ የተነሳ በተራራ ስር የሚገኙ ወንዞች እንዲበለጽጉ፣ የፍሰት መጠናቸው በአጭር ጊዜ ደርቆ የነበሩት ዓመት ሙሉ እንዲፈሱ በመደረጉ የመስኖ ሽፋን እያደገ መጥቷል። በመስኖ ላይ እየመጣ ያለው ምርትና ምርታማነት እድገት ትልቅ ለውጥ አምጥቷል። እንግዲህ የተፈጥሮ ሀብት ልማትና ጥበቃ ስራ የግብርና ስራዎች የሁሉ መሰረት ነው። የሌማት ትሩፋት initiative፣ የበጋ መስኖ initiative፣ እነዚህ ሁሉ initiative ኦች በክቡር ጠቅላይ ሚኒስትራችን ተቀርጸው እየተሰሩ ያሉት initiative ኦች ውጤታማ የሚሆኑት የተፈጥሮ ሀብት ልማትና ጥበቃ ስራ ሲሰራ ስለሆነ እዚህ ላይ አመራሩም ህብረተሰቡም ባደረገው ርብርብ ከዚህ በፊት የነበረው የአመለካከት ችግር፣ የክህሎት ችግር ተፈቶ ሰፊ መግባባት ተፈጥሮ ስራው እንደ ባህል እንደ culture ተወስዶ ልክ ጥር በመጣ ቁጥር ህብረተሰቡ ቀጥታ ጥቅሙን ስለተገነዘበና ስላየ የተራሮችን ደን መልበስ በምርትና ምርታማነት እድገት ላይ የመጣውን ለውጥ፣ በውሃ አካላት መበልጸግ ላይ የመጣውን ለውጥ በመመልከት ከዚሁ ጋር ተጓዳኝ የሆኑ የንብ ማነብ ስራዎችና ሌሎች የሌማት ትሩፋት ስራዎች፣ የማድለብ፣ የስጋ ምርትና የመሳሰሉት የወተት ምርት ስራዎችን ውጤታማ እያደረገ የመጣ ተግባር በመሆኑ አርሶ አደራችን እንደ ከዚህ በፊቱ ግፊት የማይፈልግበት ደረጃ ላይ ደርሷል ብሎ መውሰድ ይቻላል እንደ ክልል።
መልካም ዶክተር፣ ወደ ፕሮፌሰር ልመለስ። እንግዲህ ዶክተር ናምፕልዩን ሲያነሱ በተለይ ኢትዮጵያ ያገኘችው ተሞክሮ ትልቅ ስለሆነ ይህንን ተጋግዘን ልንሰራ ይገባል የሚል ነገር አንስተዋል። ዶክተር ድረስም እንግዲህ ያለውን ለውጥ በተለይ በማህበረሰብ ተሳትፎ ረገድ ያለውን ለውጥ አንስተዋል። ፕሮፌሰር ኤልያስ ይህንን ዘላቂ የሆነ የተቀናጀን የተፈጥሮ ሀብት ጥበቃ ስራ በዘላቂነት ውጤታማ እንዲሆን በማድረግ ረገድ ማህበረሰቡ ምን ተሳትፎ ሊያደርግ ይገባል ይላሉ? እስኪ እሱም ባጭሩ ይንገሩን።
መሰመር ያለበት ቁልፍ ጉዳይ ምንድን ነው? አገራችን ኢትዮጵያ ልትበለጽግ ከሆነ ከልመና ወጥታ አምርታ መመገብ ብቻም ሳይሆን import ን substitute አድርጋ የራሷን አምርታ ወደ ሌላው አገር ረጂ መሆን የምትፈልግ ከሆነ የተፈጥሮ ሀብቷን ማልማት፣ የተራቆቱ መሬቶችን ማልማት፣ በደን መሸፈን፣ አፈርና ውሃን በማሳ ላይ መያዝ ግድ ይላል። ይሄ አሁን እስካሁን የመጣነው ውጤት ይህንን ያሳያል። ህብረተሰቡ ባህል አድርጓል የሚለው ብቻ ሳይሆን ጉዳዩ አንገብጋቢነቱ ገብቶት ክቡር ጠቅላይ ሚኒስትሩን ባስቀመጡት አቅጣጫ በከፍተኛ acceleration፣ በከፍተኛ ፍጥነት ተሳትፎውን እየጨመረ እየሄደ ነው የሚገኘው። ይሄ ተሳትፎ እንዲጨምር ያደረገበት ምክንያት በአዋጅ ቁጥር 2012/2020 2020 በፈረንጆች የወጣው አዋጅ ህብረተሰቡ ባለቤት ሆኖ በማህበር ተደራጅቶ የለሙ ተፋሰሶችን own አድርጎ ቅድም የተባሉትን ንብ የማነብ፣ ከብት የማደለብ፣ ወተት የማምረት፣ ውሃ በሚያዝበት አካባቢዎች ደግሞ መስኖ አልምቶ የ high value crop ኦች አትክልት፣ ፍራፍሬ በማልማት የመተዳደሪያ አማራጮችን የገበያ አማራጮችን በማስፋት መበልጸግን እንዲጀምር የማድረጊያም ስለሆነ ባለቤትነት ስለተሰማው የቅድም የነገርኳችሁ የ20 ዓመቱ 14 ሚሊዮን ሲሆን አማካዩ የ6 ዓመቱ 25 30 ሚሊዮን ሊደርስ የቻለው ከዚህ መነሻ መሆኑ መያዝ አለበት። እንግዲህ ህብረተሰቡ ተሳትፎውን ይቀጥላል። ዘንድሮ በተነቃቃ ሁኔታ ተሳትፎውን ይቀጥላል ብለን እናምናለን። የልማት አጋሮችም በተለይ በጦርነት ለተጎዱ አካባቢዎች የእርሻ መሳሪያዎችን ግብዓት በተለይ በአማራ፣ በትግራይና በአፋር ክልሎች አንዳንድ የእርሻ መሳሪያዎችን ድጋፍ በማድረግ የሚያደርጉት ድጋፍ አለ። የእነሱም ተሳትፎ ቀላል አይደለም። የክልልና የፌዴራል መንግስትም የራሱን ሚና እየተወጣ ይገኛል። እኛ የምንመራው የተፈጥሮ ሀብት ዘርፍ ከክልል ከፌዴራል እስከ ክልል እስከ ወረዳ ድረስ ያሉት ባለሙያዎች በዚህ ስራ አርሶ አደሩን በማሰልጠን የስራውን በሙያዊ ድጋፍ በመስጠት ሁለቱን ወራት ከነሱ ጋር የሚቆዩ ይሆናል። እጅግ በጣም ውጤታማ ስራ ይሰራል ብለን እናምናለን። ሚዲያም አካላት ተሳትፏቸው ህዝቡን በማስተማር ህዝቡን በማሳወቅ ይቀጥላል የሚል ተስፋ ነው ያለን። ትልቅ ውጤት ነው የምንጠብቀው። በተለይ የዘንድሮ 1% የአመታዊ በጀቱ ለዚህ ለተጎሳቆለ መሬትና ለአረንጓዴ አሻራ መመደቡ አሁን ህብረተሰቡ ጉድጓዱን አዘጋጅቶ የተፋሰስ ልማቱን በበጋ ወራት ይጨርሳል። ክረምቱ ሲመጣ አረንጓዴ አሻራ ልማት ስነ ህይወታዊ የአፈርና ውሃ ጥበቃ የአካባቢ ልማት ሆኖ ይሄዳል። ያ ተመጋጋቢነት ኖሮ አገራዊ ለውጡን እና የልማት እድገታችንን ብልጽግናችንን የሚያረጋግጥ ይሆናል። በተለይ ማህበራትን ማደራጀቱ ነገር የህብረተሰቡ አንከር የተሳትፎ የባለቤትነቱ የተጠቃሚነቱ ወሳኝ ጉዳይ መሆኑን አስምረን የምንሄድበት ይሆናል። ይህን ይመስላል።
መልካም ፕሮፌሰር ኢያሱ ኤልያስ፣ ወደ ዶክተር ናምፕል ሂዩን ልመለስ። አንድ አጭር ጥያቄ ልጠይቅዎት ነው። እንግዲህ የቀጣይ አረንጓዴ አሻራ መርሃ ግብር ትልቅ ስኬት ማሳካት አለባት ኢትዮጵያ፣ በቀጣይ ክረምት ይጠበቃልና ለሁሉም እንደው በአንድ አረፍተ ነገር እስኪ አጭር መልእክቶን ያስተላልፉልን። አረንጓዴ አሻራ መርሃ ግብር ላይ ምን ተሳትፎ ሊያደርጉ ይገባል ኢትዮጵያውያን ይላሉ?
አዎ፣ እኔ እንደዚህ ለማለት እወዳለሁ። የኢኮኖሚ ልማት ልክ እንደ ባቡር ነው። ባቡሩ በፈጣን ይሄዳል። ነገር ግን በባቡሩ ሀዲድ ላይ ሲሆን በባቡሩ ሀዲድ ላይ በፈጣን መሄድ ይችላል። ባቡሩ ልክ የሀገሪቱ መሪ ነው እና ሀዲዱ ደግሞ ልክ ሀገሪቱ ሕዝብ ነው። አንድ ላይ ሲሆን የኢኮኖሚ ልማት እድገት በፍጥነት መሄድ ይችላል። የአረንጓዴ አሻራ ይህ የሀገሪቱ መሪ ክቡር ጠቅላይ ሚኒስትራችን ህልም ነው። ይህ ህልም ወደ ሀገሪቱ ህዝቦች ተላልፏልና እና እኛ ከመሪዎቻችን ጋር በአንድ መንፈስ እኛ እንደ ኢኮኖሚ እድገት ሀዲድ የአረንጓዴ አሻራ ባቡር የዚህ ሀዲድ ሆነን እኛ በአንድ ላይ የምንሄድ ከሆነ ኢትዮጵያ ሀገር ከደቡብ ኮሪያ ይልቅ የበለጠች እንደምታድግና እንደምትበለጸገች እርግጠኛ ነኝ። አብረን እንስራ።
መልካም። የዓለም አቀፍ ወጣቶች ህብረት የኢትዮጵያ ዳይሬክተር ዶክተር ናምፕል ሂዩን እንዲሁም ደግሞ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ፣ እዚህ ስቱዲዮአችን በመገኘት ደግሞ ፕሮፌሰር ኢያሱ ኤልያስ የግብርና ሚኒስትር ዴኤታ፣ ሁላችሁንም እጅግ አድርገን እናመሰግናለን። መልካም ምሽትም ተመኝተናል። እናመሰግናለን።
እናመሰግናለን።
በቀሚሱ ሽንሽን በጥበቡ ድምቀት የሚመሰገነው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሌው በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በ SWIFT ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ኢቲቪ ዜና 57 ላይ ናችሁ። ከአዲስ ቀን የሀገር ጉዳይ ዜና ሾው እስካሁን ድረስ የዘለቀውን የአጀንዳ ጉዳያችን እንመለከታለን። የአዲስ አበባን የትራንስፖርት ችግር ይቀርፋል ተብሎ ወደ ስራ የገባው የአዲስ አበባ ቀላል ባቡር በሚጠበቀው ልክ አገልግሎት እየሰጠ አለመሆኑን ተገልጋዮች ይናገራሉ። አሁን ላይ ባቡር እስኪመጣ በርካታ ደቂቃዎች መጠበቅ ግድ ሆኗል የሚሉት ተገልጋዮቹ መፍትሄ እንዲሰጠውም ጠይቀዋል። አባዲ ወይናይ።
የአዲስ አበባ ቀላል ባቡር አገልግሎት ከጀመረ 8 ዓመታት አልፈውታል። ይህ ቀላል ባቡር በሁለት መስመር በኩል ማለትም ከጦር ኃይሎች አያትና ከጊዮርጊስ ቃሊቲ አገልግሎት ይሰጣል። ታዲያ አሁን ላይ ቀላል ባቡሩ እየሰጠ ያለው አገልግሎት በታቀደው ልክ አለመሆኑን የሚገለጸው። በተለይም ባቡሮቹ በየፌርማታው ለመድረስ በርካታ ደቂቃዎች ይወስድባቸዋል።
አሁን የምገኘው በጦር ኃይሎች የባቡር ጣቢያ ውስጥ ነው። እንግዲህ ይህ መዳረሻው ወደ አያት ያደረገ ነው። እዚህ ከቆምኩኝ 30 ደቂቃ ሆኖኛል። እንግዲህ በየ6 ደቂቃው በየፌርማታው ባቡር ይቆማል ተብሎ ነበር እንግዲህ አገልግሎቱ ሲጀመር ይፋ የተደረገው። ይሁን እንጂ እስካሁን ከቆምኩኝ 30 ደቂቃ አልፎኛል። ገና ከዚህ በላይም ልቆም እችላለሁ። ተጠቃሚዎችም ማለትም የባቡር ተጠቃሚዎችም ይህ ባለመሆኑ ምክንያት ለእንግልት እየተዳረጉ መሆናቸውን ነው የጠቀሱልኝ።
30 ደቂቃ ከገባ በኋላ፣ ብዙውን ጊዜ ከገባ በኋላ ራሱ አይነሳም። ከገባ በኋላ 20 ደቂቃ 30 ደቂቃ ትቀመጣል። መንግስት ጣልቃ ቢገባ ይህን ጉዳይ አይቶ እውነት የቴክኒክ ችግር ከሆነ በቴክኒክ ችግር ተወስዶ ቢኬድበት ወይ ደግሞ ተጨማሪ ባቡር የሚጨምር ከሆነ መጨመር፣ ካልተጨመረ ግን በጣም ሰው እየተንገላታ ነው። በእንደዚህ አካሄድ በጣም ሰው እየተንገላታ ነው።
አንዳንዴ ጥሩ ነው፣ ቶሎ በሰዓቱ የሚደርስ አለ። ግን አብዛኛው ሳየው በየመንገዱ ይቆማል። በመንገድ ቆሞ ከዚህ በኋላ አይንቀሳቀስም፣ ችግር አለው፣ ብልሽት አለው ይላሉ። ወርደህ ፈርማታ ባላሰብክበት ቦታ ወርደህ እንደገና መልሰህ ታክስና ሌላ የምትጠብቅበት እንትን አለ።
ከተጀመረ ጀምሬ እየተጠቀምኩ ነው። ግን ወረፋ ይበዛል። በሰዓቱ አትደርስ የምትፈልግበት ቦታ በጣም ችግር አለ። ለምሳሌ ጠዋት 12 ሰዓት ቦታ እስከ 2 ሰዓት ነው የሚመጣ ባቡሩ፣ ወረፋ የሚበዛ። ያ ደግሞ ቢቀረፍ። በፊት ባለ ሁለት ነበረ፣ አሁን የለም ባለ ሁለት።
የአዲስ አበባ ቀላል ባቡር ወደ ስራ ሲገባ 40 ባቡሮችን ይዞ ነበር። ይሁን እንጂ አሁን ላይ አገልግሎት እየሰጡ የሚገኙት የባቡሮች ቁጥር ውስን ናቸው። ይህ በአገልግሎቱ ላይ መጨናነቅ እንደፈጠረ ነው ተጠቃሚዎቹ የሚናገሩት።
ጥሩ አገልግሎት ይሰጣል፣ ግን እጥረት አለ። የባቡር የሚመጣበት ሰዓት እጥረት አለ። ብዙ ሰው ተሰልፎ ታያለ፣ ብዙ ግፊ አለ። አሁን አጋጣሚውን ሰዓት ጥሩ መሰለኝ፣ አሁን ብዙ ሰው አታይም እንጂ በአብዛኛው ግን ሰው ተጨናንቆ ነው የሚመጣው፣ በተለይ ከአያት በሚመጣበት ሰዓት። ስለዚህ ቁጥሩ ቢጨምር ጥሩ ነው። የባቡር ተጠቃሚ በብዛት ነው ያለው፣ ግን ባቡር እጥረት አለ እና ሰዓቱን ቢያሻሽሉት ባቡሩን ቁጥር ቢጨምሩም ጥሩ ነው የሚል ሀሳብ አለኝ።
የአዲስ አበባ ቀላል ባቡር አሁን ላይ በቀን በአማካኝ እስከ 50 ሺህ ሰው ሲያመላልስ ከ40 በላይ መዳረሻ ፌርማታዎች አሉት።
ከዚሁ ጋር ተያይዘው በአዲስ ቀን ሾው የሀገር ጉዳይ ዝግጅታችን ላይ ተገኝተው ተጨማሪ ማብራሪያ የሰጡት የአዲስ አበባ ቀላል ባቡር አገልግሎት ዋና ስራ አስፈጻሚ ዶክተር ብርሃን አበባው የቀላል ባቡር ትራንስፖርት አገልግሎቱ ውጤታማ እንዳይሆን ማነቆ የሆኑ ችግሮችን ተናግረዋል።
ባቡር የዛሬ 9 ዓመት ጀምሮ ነው አገልግሎት መስጠት የጀመረው።
ከጀመረበት ጊዜ ጀምሮ ግን ይሄን የሚባል spare part ግዢ አልተደረገለትም። Proper የሆነ maintenance ም አልተደረገለትም። ስለዚህ ከዛ አንጻር የሚጠበቀውን ያህል አገልግሎት እየሰጠ አይደለም። እንደውም አሁን ከ6 ወር በፊት የነበረው performance አንደኛውን ከዛም በታች ነበር። እስከ 13 ባቡር የደረሰበት ጊዜ ነበር። ግን ከዛ በኋላ ከተማ አስተዳደሩ ይህን ተቋም ማንሳት አለብኝ ከሚል እሳቤ አንጻር አዲስ አመራር መድቦ እየተሰራ ነው ያለው። ከዛም በኋላ የተወሰኑ መሻሻሎች አሉ። Even ባለፈው 6 ወር አምስት ባቡሮችን ጠግነን ወደ አገልግሎት ለማስገባት ሞክረናል። ስለዚህ አሁን ባለው current ሁኔታ ወደ 18 ባቡር ወደ ስራ ገብተዋል ማለት ነው።
የመለዋወጫ እቃዎች እጥረትና የጥገና ወርክሾፕ ችግሮችን ለመቅረፍ ስራዎች መጀመራቸውን የገለጹት ዶክተር ብርሃን አበባው በአጭር ጊዜ የቀላል ባቡር ትራንስፖርቱ በሙሉ አቅሙ ወደ ስራ እንደሚገባ ተናግረዋል።
ጠቅላይ ሚኒስትራችን ወደ ቻይና ሀገር ለጉብኝት ሂደው በነበረበት ሰዓት ይህን ጉዳይ አትኩሮት ሰጥተው ከቻይና መንግስት ጋር ተነጋግረው መጥተዋል እና በዛ መሰረት የቻይና መንግስትም crew ልኳል። ወደኛ ልኮ ያለበትን ችግር፣ የአዲስ አበባ ቀላል ባቡር ምንድን ነው ያለበት ችግር፣ በዘላቂነት እንዴት ሊፈታ ይገባል የሚለውን ጥናት እያጠናን ያለ ነው። ስለዚህ ከዛ አንጻር ትልቅ ለውጥ እናመጣለን ብለን እንገምታለን። ከተማ መስተዳድሩም በራሱ እየሄደበት ያለው እንትን አለ። ለምሳሌ በቅርቡ የተከፈተ አንድ የዓለም አቀፍ ጨረታ አውጥተን spare part ግዢ ለማድረግ በቅርቡ ተከፍቷል። እሱም በጀት ከተፈቀደልን በተወሰነ መልኩ spare part ገዝተን የቆሙ ባቡሮችን ለማውጣት ጥረት እናደርጋለን። በዋናነት ወርክሾፕ ማጠናከር ላይ focus አድርገን መስራት አለብን ብለን እየሰራን ያለ ነው።
ኢቢሲ ወደ ይዘት ነገ በአዲስ ቀን የዜና show የሀገር ጉዳይ ለኢትዮጵያ ኢኮኖሚ ጀርባ አጥንት የሆነውን የግብርናውን ዘርፍ እንመለከታለን። ከአምስቱ የማክሮ ኢኮኖሚ ማሻሻያ ምሰሶዎች አንዱ የሆነው ግብርና ባለፉት 6 ዓመታት ምርታማነትን ለማሳደግ የተለያዩ ተግባራት ተከናውነውበታል። የግብዓት አቅርቦት ምርትና ምርታማነትን የሚያሳድጉ ቴክኖሎጂዎችን መጠቀምና የግብርናውን ዘርፍ ማዘመን ትልቁ የቤት ስራ ሆኖ ሲሰራበት ቆይቷል። የአዲስ ቀን የዜና show የሀገር ጉዳይም ይህንኑ የሀገር ዋልታ የሆነውን ግብርና ባለፉት ዓመታት የተሰጠው ትኩረት በተጨባጭ ምን ውጤት አስገኝቷል ሲል ይጠይቃል። ለዘመናት በኋላ ቀር አስተራረስ ዘዴ ያሳለፈው የግብርናው ዘርፍ ምንም እንኳን ከቅርብ ዓመታት ወዲህ በተደረጉ የማዘመን ስራዎች ለውጦች ቢታዩም አሁንም በሬ ጠምዶና ሞፈር ጨብጦ የሚያርሰው አርሶ አደር ቁጥር የበዛ ነው። እናም ይህንን ገጽታ ለመቀየር መንግስት ምን አቅዶ ምን እየሰራ ነው ስንልም በሀገር ጉዳይ ምላሽና ማብራሪያ እናሰጣለን። ኢትዮጵያ ለም መሬቷን በአግባቡ አልምታ ምርት ተትረፍርፎና ጎተራ ሞልቶ ሕዝቦቿ ጠግበው የሚያድሩባት ሀገር እንድትሆን አሁንም በግብርናው ዘርፍ የሚቀሩ ስራዎች ምንድን ናቸው? የሀገር ጉዳይ ይጠይቃል። መንግስት ከሚያደርገው ድጋፍና ከአርሶ አደሩ ልፋት ባሻገር የግሉ ዘርፍ ሰፋፊ እርሻዎች ላይ በሚፈለገው መጠን አይሳተፍም የሚለውም በአዲስ ቀን የሀገር ጉዳይ በባለሙያዎች ማብራሪያ እናሰጥበታለን። አሁንም በአብዛኛው ዝናብ ላይ ጥገኛ የሆነውን የእርሻ ስራ በበጋ መስኖ ለማገዝ የተጀመሩ ጥረቶች እንዴት የበለጠ መጠናከር ይገባቸዋል የሚለውም በሀገር ጉዳይ ሙያዊ ማብራሪያ እንጠይቃለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችንም ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከመቅደላዊት ደረጀና ከአብዮት ይግዛው ጋር ይጠብቃችኋል። አዲስ ቀን።
ዘገባዎቻችን ቀጥለዋል። በ mobile banking አማካኝነት እየተፈጸሙ ያሉ የገንዘብ ማጭበርበር ወንጀሎች አሳሳቢ ደረጃ ላይ መድረሳቸውን የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ አስታወቀ። ከዚህ ባንክ ነው የምንደውለው በሚሉ አጭበርባሪዎች የገንዘብ ማጭበርበር ወንጀል ከተፈጸመ በኋላ ወደ ተለያዩ ባንኮች ገንዘቡ በፍጥነት እንደሚተላለፍም ተጠቁሟል። ይህ ደግሞ የወንጀል ምርመራውንም ፈታኝ አድርጎታል ተብሏል። ቶማስ ኃይሉ ተጨማሪ አለው።
ከሰሞኑ አንድ የማላውቀው ቁጥር ወደ ሞባይል ስልክ የተደወለልኝ። ደዋዩም ስሜን ጠርቶ ከኢትዮጵያ ንግድ ባንክ እንደሚደውልም ነግሮኝ የ mobile banking አገልግሎት ተጠቃሚ መሆኔንና መሰል መረጃዎችን ይጠይቀኝ ጀመር። በ mobile banking አማካኝነት የማጭበርበር ወንጀል እንደሚካሄድ ቀድሞ መረጃው ነበረኝና ንግግራችንን መቅዳት ጀመርኩኝ።
ከየት ነው የምደውለው አልከኝ?
ከኢትዮጵያ ንግድ ባንክ አቶ ቶማስ ኃይሉ ነህ አይደለም?
አዎ ነኝ።
በእጅ ስልክ mobile banking ከፍተንልህ ነበር፣ እየተገለገልክበት ነው?
እየተገለገልኩበት ነው።
በዚህ 15 ቀን ውስጥ መጥተህ ፎርም ሞልተሃል?
አይ አልሞላውም፣ አልሞላውም።
አሁን activate number ኡን ለማስመዝገብ እንዲያመቸን ስልክ ትንሽ የቁጥር ስልክ ነች ወይስ ትልቁ touch screen?
Touch screen ነው፣ touch screen ነው።
መልካም እሺ። Live ስለሆነ ፎርሙ ማስሞላ add call የምትል የመስቀል ምልክት አለች አይደለ?
እሺ።
አንድ ነክተህ send OK በለው።
እሺ፣ እየነካሁ።
ሚስጥር ቁጥርን በጥንቃቄ አስገብተህ send በለው። ሲመጣ መጣ በለው።
ከዛ በኋላ እኔን ገንዘብ ልበላ ወንድሜ፣ ለምን ሰርተህ አበላም?
በእኔ ላይ ሊደርስ የነበረው የገንዘብ ማጭበርበር ወንጀል መነሻ በማድረግ መረጃዎችን ማሰባሰብ ጀመርኩኝ። በዚህ ሰዓት ታዲያ አቶ አበራ ከበደን አገኘኋቸው። አቶ አበራ በዚሁ የሞባይል ባንኪንግ አገልግሎት አማካኝነት ብዙ ገንዘብ የተጭበረበሩ ናቸው።
ከኢትዮጵያ ንግድ ባንክ ነው የምደውለው። በርካታ ሰዎች የሞባይል ማጭበርበር እየደረሰባቸው ስላለ የእርስዎንም ባሉበት ሆኖም እናስተካክልሎት የሚል ነገር ነገረኝ። አመንኩት። ንካ የሚለኝም ብቻ መንካት ሆነ። ከዛ በኋላ እየነካሁ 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 ስንት የ mobile banking አለህ አለኝ። ሁለት አልኩት፣ አዋሽና ንግድ ባንክ ማለት ነው። ከዛ ከሁለቱም ላይ በቃ ያለውን ነገር በሙሉ ወሰደው ማለት ነው፣ 364 ሺህ። ከዛ ውስጥ ግን ወዲያውኑ 89 80 ደውዬ ነበር አዋሽ ላይ ማለት ነው። እሱን ስነግራቸው በአሰራራቸው መሰረት 24 ሰዓት የማቆም እንትን አላቸው። እንግዲህ በዛ መካከል ይሄ 99,800 ሳይንቀሳቀስ እስካሁን አለ።
አቶ አበራ ከዚያም ወደ ፌዴራል ፖሊስ ወንጀል ምርመራ አቅንተው ክስ መሰረቱ። በዚህ መሰረትም እግድ አስወጥተው ለአዋሽ ባንክ እግዱን አስገቡ። ነገር ግን ተስፋቸው በእግድ የተያዘው ገንዘብ ላይ ብቻ ሆኗል።
እኔ እንኳን ተስፋ ሙሉ ለሙሉ አሁን ሁለቱም ላይ ባላደርግም ግን የቆመው ይመለሳል የሚል የእግዱ ቢያንስ ይመለሳል የሚል እንትን አለኝ። ለምንድን ነው ይሄንን የምለው? ያኛው ቢያዙ እንኳን ገንዘቡን አጥፍተውት ከሆነ ምርጫቸው የሚሆነው ያው የእስር ቅጣት ነው ማለት ነው። ባንኩን ክትትል ማድረግ አለበት። ስሜን ከየት አገኘው? ስልክ ቁጥሬን ከየት አገኘው?
ኮማንደር ኤፍሬም ማስረሻም በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የፋይናንስና ንግድ ነክ ወንጀሎች ምርመራ ኃላፊ ናቸው። በኤሌክትሮኒክስ መሳሪያዎች የሚፈጸም የማጭበርበር ወንጀል እጅግ አሳሳቢ እየሆነ ስለመምጣቱ ይገልጻሉ።
ቀን ውስጥ የማይገባ ጥቆማ የለም። በተለይ mobile banking ጋር በተያያዘ ከ100,000 ብር በላይ ብቻ እዚህ ቢሮ ላይ በየቀኑ በጣም በርካታ ጥቆማ ይገባል። በአብዛኛው ባንኮች ተባባሪዎች ናቸው። የመጀመሪያ የክስ አቤቱታ የቀረበው ገንዘብ ዝውውሩ ፈጣን ካልሆነ፣ በ mobile banking ከአንዱ ወደ አንዱ ካልተላለፈ፣ ሰዎቹን ቃል ተቀብለው ወዲያውኑ የትብብር ደብዳቤ በመጻፍ አካውንቱ ለጊዜ freeze እንዲደረግ ይደረጋል። የተወሰኑ ገንዘቦች የሚገኙ ከሆነ ማለት ነው። በአብዛኛው ግን አንደርስበትም። ምክንያቱም ገንዘቡ ወዲያውኑ ከተጎጂው ሰው ወደሆነ ግለሰብ አካውንት ይገባል። ያ አካውንት በ mobile banking ይንቀሳቀሳል። ሰው ወዲያውኑ ገንዘቡ ወደ other ባንኮች ይሄድና ጉዳዩ ላይ ለመድረስ የተወሰኑ ጊዜያቶችን ይወስዳል።
የማጭበርበር ወንጀል ላይ ተሳታፊ የሆኑ አካላት ሐሰተኛ ስምና የባንክ ደብተር የሚጠቀሙ በመሆናቸው የወንጀል ምርመራውን ውስብስብ አድርጎታልም ብለዋል።
የዚህ የወንጀል ድርጊት ፈጻሚ የሆኑ ሰዎች በትክክለኛ ስማቸውና በትክክለኛ ማንነታቸው አካውንት አይከፍቱም። በሐሰተኛ ማንነት፣ በሐሰተኛ መታወቂያ፣ በሐሰተኛ ሌላ እነሱን ሊገልጽ የሚችል አድራሻ በማቅረብ በሚከፈት አካውንት ነው ገንዘቡ የሚንቀሳቀሰው። አንድ ሰው ሰባት ስም ስምንት ስም ይዞ በተለያዩ ቅርንጫፎች የተለያዩ አካውንት ሊከፍት ይችላል። አንዱን አካውንት ስትከፍተው ስትዘጋ ወደ ሌላኛው አካውንት በዛኛው አካውንት ይሰራል። ሰው በቀላሉ ማግኘት የሚያስቸግረን አንዱ የግለሰቦች የ identity ሁኔታ ወይም የማንነት ጉዳይ በቀላሉ ገንዘቡን ለማግኘት የሚቻል ሆኖ አይገኝም።
የተለያዩ ግንዛቤ ማስጨበጫ ስራዎች ቢሰሩም የሞባይል ባንኪንግ ወንጀል አሁንም ተስፋፍቶ ቀጥሏል። ህብረተሰቡ ግን ከዚህ ባንክ የደወልነው ስለተባለ ብቻ ሳያረጋግጡ ለአጭበርባሪዎች መጋለጥ የለባቸውም ተብሏል።
ተመልካቾች፣ ከዚህ ዘገባ ራሳችሁን እንዴት ከ mobile banking ማጭበርበሮች መጠበቅ እንዳለባችሁ የተወሰነ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ኢቲቪ ዜና 57 ላይ ነው የምትገኙት። ወደ ውጭ ዘገባዎቻችን ተሻግረናል። የእስራኤል ጦር አዛዥ ሌተናል ጀነራል ሄርዚ ሃሊቭ ከኃላፊነታቸው ለቀቁ። በእስራኤልና ሐማስ መሀል የተደረገውን የተኩስ አቁም ስምምነት ተከትሎ 900 የሚሆኑ እርዳታ የጫኑ ተሽከርካሪዎች ጋዛ ገብተዋል። ስምምነቱን ተከትሎ ከ15 ቀናቶች በኋላ የእስራኤል ጦር ጋዛን ለቆ እንደሚወጣም እየተገለጸ ነው። በሐማስ ተይዘው የነበሩ ተጨማሪ ታጋቾችን የማስለቀቅ ስራ እንዲሁ ተጠናክሮ እንደሚቀጥልም ተዘግቧል። ወደ ስፖርት ዘገባችን ተሻገርን። ለአሜሪካ ብሔራዊ ቡድን አስደናቂ ጉዞ ትልቅ ድርሻ የነበራት ትውልደ ኢትዮጵያዊቷ ናኦሚ ግርማ በሴት እግር ኳስ ተጫዋቾች ክብረ ወሰን በሆነ የዝውውር ዋጋ ቸልሲን ተቀላቀለች። ቸልሲ፣ አርሰናልና ሊዮን ፉክክር ውስጥ የቆዩ ቢሆንም የለንደኑ ክለብ ተጫዋቿን ክብረ ወሰን በሆነ በ1.1 ሚሊዮን ዶላር የዝውውር ዋጋ አስፈርሟታል። በሌላ የስፖርት ዜና ዛሬ ምሽት 5 ሰዓት ላይ በአውሮፓ ቻምፒየንስ ሊግ ጨዋታዎች አርሰናል ከዳይናሞ ዛግሬብ፣ ፌይኖርድ ከባየር ሙኒክ፣ ኤሲ ሚላን ከጄሮና፣ ፒኤስጂ ከማንቸስተር ሲቲ፣ ሪያል ማድሪድ ከሳልዝበርግ ተጠባቂ ጨዋታዎች ናቸው። ተወዳጅ ተመልካቾቻችን፣ ዕለተ ረቡዕ የኢቲቪ ዜና 57 ከምዕራፍ 1 እስከ ምዕራፍ 3 የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። መልካም ምሽት ይሁንላችሁ።